Blue Health ኢትዮጵያ የተባለው startup ድርጅት መስራቾች ውስጥ አንዱ ነኝ። Blue Health ኢትዮጵያ የተባለው startup በወጣት ዶክተሮች እና በወጣት የ IT ባለሙያ የተቋቋመ startup company ነው። አላማ አድርገን እየሰራን ያለ ነው የድንገተኛ ሕክምና ላይ ነው በደንብ እየሰራን ያለ ነው። ይህንንም ለመስራት ያነሳሳ ሀገራችን ላይ ድንገተኛ አደጋ በሚከሰትበት ጊዜ ለዛ አደጋ ምላሽ መስጠት የሚችል ንቁ ማህበረሰብን መፍጠር ስለምንፈልግ ነው።
ሰዎች በትርፍ ጊዜያቸው እውቀታቸውን እየሸጡ ስራ facilitate የሚደረግበት online platform ነው። በተቃራኒው ደግሞ ስራ እና ገንዘብ ይዘው የሚሰራላቸው ሰው የሚፈልጉትን እነዚህ ሁለቱን አካሎች የሚያገናኝ እና ለብዙ ሰዎች ተጨማሪ ገቢና ስራ የሚፈጥር platform ነው፣ startup ነው።
ፊደል Tutorial service ኣችን basically educational assist ነው። ዋናው originally ስንነሳ educational assist ብለን ነበር የተነሳነው። Educational assist ማለት ትምህርት ላይ እገዛ support ለመስጠት ነው originally ስንነሳ የተነሳነው። ትምህርት ላይ assist support የምንሰጠው ከየት ነው? ከታች ጀምሮ፣ ከ elementary ጀምሮ እስከ ዩኒቨርሲቲ ድረስ thesis advising ድረስ educational support እንሰጣለን። ከዛ በተጨማሪ ምን እንሰጣለን? Empowerment training ኦች እንሰጣለን። Skill development ኦች እንሰጣለን።
እነዚህ ሀሳቦች ጅምራቸው ሀገር ውስጥ የታየን ውስን ችግር ለመፍታት ከመሞከር ነው። በዘመኑ ቴክኖሎጂ አቅሙ ከፍ ብሎ በእያንዳንዱ ሰርጥ እየገባ ይገኛል። የእነዚህ ወጣቶች ጅማሮም የተንተራሰው ቴክኖሎጂን ነውና ጅምሩ ተጠናቆ ሙሉ ለሙሉ ወደ ስራ በሚገባበት ጊዜ ጥቅሙ የትየለሌ ይሆናል። ጅምሩ ወደ ስራ እንዲገባ ደግሞ የክህሎትና የገንዘብ ድጋፍ ያስፈልጋል። ይህንን ችግር ለማቃለል ደግሞ የስራና ክህሎት ሚኒስቴር በቅርቡ ወደ ሀገራቸው የገቡ ትውልደ ኢትዮጵያውያን ጋር ያለ ክህሎትና ገንዘብ በጅምር ስራዎቹ ላይ እንዲውል ለማስቻል የሚያስችል አውደ ርዕይ አዘጋጅቶ ነበር።
ወደ ሀገራቸው የመጡ ትውልድ ኢትዮጵያና ትውልደ ኢትዮጵያውያን ዲጂታል ላይ support የሚያደርጉ startup ኦችን support የሚያደርጉ፣ ቴክኖሎጂ ላይ ያሉ startup ኦችን support ማድረግ የሚችሉ investor ኦችን እና ሀገር ውስጥ ያሉ startup ኦችን አንድ ላይ ማገናኘት የሚችል የ networking ወይንም ደግሞ እርስ በርስ የሚገናኙበትን ፕሮግራም ነው ያዘጋጀነው ማለት ነው።
እዚህ ነው ያደግኩት፣ ግን ውጭ ሀገር ለዩኒቨርሲቲ ነው የሄድኩትና አሁን ለተወሰነ ጊዜ ተመልሻለሁ እና በጣም interesting ነው event ኡ ያገኘሁት። ብዙ ወጣቶች እና በጣም ብዙ founder ኦች አሉ። ያው እኔ ከ expect ካረኩት በላይ ነው event ኡ እና በጣም interesting ነው። በቃ የተለያየ አይነት ቴክኖሎጂ፣ አሁን ለምሳሌ የ delivery፣ የ health፣ የምናምን በጣም የተለያዩ ነገሮች እና even ከውጭ ሀገር የማየው አንዳንዱ ነገሮች ውጭ ሀገርም ያላገኘሁትም ነገሮች ናቸው።
ብዙዎቹ ወጣት entrepreneurs ናቸው። በልዩ ልዩ specialty የተመረቁ፣ በ IT፣ በ agriculture፣ በ marketing፣ በ medical የተመረቁ ብዙ ሰዎች አሉ። በጣም እርስ በራሳቸው organized ሆነው በጣም creative የሆኑ application ኦችን ፈጥረው society ውን transform ለማድረግ፣ ለመቀየር እየሞከሩ ነው ያለው። በጣም የሚያስደስት ውጤት ነው እያየው ያለው።
የ digital entrepreneurship ላይ እንደሚሰራ ተቋም ይህንኑ ጥሪ ተከትለን በመስኩ ያላችሁ ኢንቨስተሮች፣ ተመራማሪዎች ወደዚህ እንድትመጡ፣ እህትና ወንድሞቻችሁ በመስኩ ተሰማርተው በአጭር ጊዜ ውጤት ማስገኘት ጀምረዋልና የእናንተ እውቀት የእናንተ ክህሎት ከታከለበት የ late comer advantage ኣችንን ተጠቅመን እንደ ሀገር የዘገየንም ቢሆን አንድ ትልቅ እምርታ የምናስመዘግብበት መስክ ይሆናል ብለን አምነን ነውና ይሄን ፕሮግራም ያዘጋጀነው። ጥሪያችንን ተቀብላችሁ ስለተገኛችሁ በዛሬው ዕለትም እጅግ በጣም አድርገን እናመሰግናችኋለን።
Dynamic የሆነ environment ነው የማየው። ብዙ ሰዎች አሉ፣ ብዙ startups አሉ። ብዙ እኔም እንዲሁ ከዚህ በፊት አደንቃቸው የነበሩ ሰዎች በእንደዚህ አይነት ቢዝነስ ውስጥ ነው ያገኘሁት እዚህ እና በጣም ጥሩ ጥሩ event ነው። እንደዚህ አይነት event ኦች ብዙ አዳዲስ ቢዝነሶችን፣ startups ን ያተጋሉ። በተለይ B2B፣ business to business ግንኙነቶችን በጣም ያሳድጋል እና ብዙውን ጊዜ አለመታወቅ ወይም ደግሞ stage ኡን event ኡን አግኝቶ አለመታየት ብዙ ጊዜ የ startups ትልቁ የሚገጥማቸው challenge ነው፣ ችግር ነው እና እንደዚህ አይነት ነገር በተከታታይ ቢደረግ ብዙውን ጊዜ ጥቅሙ በጣም ከፍተኛ ነው።
የቦታና የጊዜን ድንበር ሽሮ አንድን ክዋኔ ለመከወን የግለሰቦችን በአካል በአንድ ስፍራ በተወሰነ ጊዜ ብቻ መገኘትን የሻረው ቴክኖሎጂ በሀገራችን ሲመጣ ለበርካቶች ተጨማሪም ቋሚም የስራ ዕድል ይፈጥራል። ዜጎች የፈለጉትን ነገር ለማድረግ ያለባቸውን ውስንነት በማቃለል ዘመናዊ ኑሮን ያመጣል። በተለይ ደግሞ እነዚህ ጅምር ስራዎች በትምህርት፣ በጤናና በግብርና እንዲሁም በሌሎች የአገልግሎት ዘርፍ በመሆናቸው ጥቅሙን ከፍ ያደርገዋል።
Service ኦቻችን በሶስት way ነው normally provide የምናደርገው። አንደኛ home to home ነው። Tutor ኦች አሉ። እኛ tutor ኦቻችን ቀድመን ፈተና ይፈተናሉ። ፈተና እንፈትናቸዋለን፣ screen እናረጋቸዋለን። ሁሉና training ም ይሰጣቸዋል። At least 15 ቀን training ሰጥተናቸው ነው ወደ ስራ ወይም ወደ field የምንልካቸው። Home to home የምንልካቸው tutor ኦች አሉ። ቤት tutor እንልካለን። በራሳችን office space tutor እንሰጣለን። At the same time ደግሞ virtually tutor እንሰጣለን ኦንላይን። አሁን ዋናው focus እያደረግንበት ያለነው እንደውም online tutor ኣችን ላይ ነው። Online tutor ኣችን ለሀገር ውስጥም ላሉ ወይም ከሀገር ውጭ ለዲያስፖራም community ይጠቅማል ብለን እናስባለን።
ብዙ ሰው የመጀመሪያ እርዳታ እንዴት መስጠት እንዳለበት አያውቅም። ከዛ በተጨማሪ ደግሞ በሕክምና አጠራር ወርቃማ ጊዜ ወይም golden hour የሚባል አለ። ይሄ ማለት አንድ ሰው አደጋ ደርሶበት አደጋ ከደረሰበት ቦታ ተነስቶ ሆስፒታል እስከሚደርስ ድረስ የሚፈጅበት ጊዜ ማለት ነው። በውጭ ሀገር በ10ና በ15 ደቂቃ ነው ወደ ሆስፒታል የሚደርሱት ከአደጋ ቦታ ላይ። እኛ ሀገር ግን 2 ሰዓትና 3 ሰዓት ይፈጃል። ይሄ ማለት ብዙ ሰው በዚህ በ golden hour ኡ በመርዘሙ ምክንያት ሆስፒታል ሳይደርሱ ይሞታሉ ማለት ነው። ስለዚህ ይሄንን golden hour መቀነስ የሚያስችል መፍትሄዎችን ነው ይዘን የመጣነው። መፍትሄዎቻችን ዲጂታል ናቸው። አብዛኞቹ በ digital solution የሚፈቱ ናቸው። ለዛም ያደረግነው ደራሽ የሚሰኝ የሞባይል application ሰርተናል።
ዓለሙ ላይ ሲታይ ትልቆቹ company ዎች የቴክኖሎጂ company ዎች ናቸው እና እነሱም በጣም ትልቅ society ላይ ለውጥ አምጥተዋል። በእነሱ ሀገር ብቻ ላይ ሳይሆን ዓለም አቀፍ ለውጥ ነው ማምጣት የቻሉት እና አሁን potential ኡ በጣም ትልቅ ነው። ለእኛ ሀገር ብቻ ሳይሆን ለብዙ ቦታ ውስጥ the same ችግር ሲያጋጥማቸው solution ኑ ሲመጣ ሰው የትም ቢሆኑ መጠቀም ይችላሉ ኢንተርኔት እስካላቸው ድረስ እና ያንን በጣም ትልቅ ነገር ነው።
Startup ኦችን support የሚያደርጉ የተለያዩ ፕሮግራሞች ነበሩን በስራና ክህሎት ሚኒስቴር። አሁን ደግሞ ከውጭ የሚመጣውን እነሱን support ማድረግ የሚፈልግ አካል ካለ እነሱን የሚያገኝበትን ቦታና ከዛም ደግሞ በቀጣይነት እርስ በእርስ ተገናኝተው ስራዎች የሚሰሩበትን ሁኔታ ለመፍጠር ነው ይህንን ፕሮግራም ያዘጋጀነው ማለት ነው።
ኢትዮጵያ ብዙ service ኦችን ከውጭ የምታስገባ ሀገር ናት። በተለይ ደግሞ አሁን ያለንበት ኢኮኖሚ የ knowledge economy፣ የቴክኖሎጂ ኢኮኖሚ ነው። ስለዚህ ይሄንን በየጊዜው የምናስገባውን ወጪ ከመቀነስ ብቻ ሳይሆን ወደፊትም ለአፍሪካና ሌሎች ሀገሮች የቴክኖሎጂ supplier መሆን የሚያስችለን ሀገሪቱ የምትፈልገውን service ኦች ለመስጠት በቂ የሆነ infrastructure እየገነቡ ነው። ለብዙ ሰዎች ስራ ይከፍታሉ። በአብዛኞቹ ገና startup ላይ ቢሆኑም በጣም ambition ያላቸው፣ vision ያላቸው ብዙ ሰዎች ነው ያየሁት። ስለዚህ እንግዲህ ከሌሎችም ሀገር እውቀት እየወሰዱ በዓለም ላይ እንግዲህ ከተወሰኑት ተለቅ ያለ company ሊሆኑ ይችላሉ።
ቀደም ሲልም ስራ ላይ ነው የቆያችሁት። የስራ ዓለም ላይ ላለ ሰው አንድም የሚባክን ደቂቃ እንደሌለ ይታወቃል። ዋናው ዓላማ ትስስር ለመፍጠር ታልሞ የተዘጋጀ መድረክ ነው። በጀማሪዎች፣ በመስኩ በተሰማሩ ጀማሪዎች፣ በኢንቨስተሮች መካከል ግንኙነት መፍጠር መቻል ያለምነውን ረዥም ጉዞ ለመጓዝ ከወዲሁ አንድ እርምጃ ወደፊት ይሆናልና ይሄን ትስስር፣ ይሄን ትብብር መፍጠር ያልተነኩ ከተባሉ እምቅ ዘርፎች ውስጥ አንዱ የዚህ የ digital entrepreneur መስክ ነውና በዚህ ዘርፍ በጋራ ለምንሰራው ስራ መንግስትም የግል ዘርፉም የየራሳችንን የማይተካ ሚና በመጫወት በጋራና በትብብር ሀገራችንን ወደ ላቀ ምዕራፍና ደረጃ የምናሸጋግርበት ወቅት ላይ ነን። ሁልጊዜም ይሄንን እንላለን። አሁን ግን በተግባር እጅጉን ተፈላጊነት ያለው ጉዳይ መሆኑን አረጋግጠናል።
የቴክኖሎጂ ውጤቶች በበርካታ ዘርፎች ውስጥ ሲገቡ የሰዎቹ ደጋግሞ መሳሳትና የጊዜ ብክነትም ይቀንሳል። ሰዎች በአንድ ጉዳይ ላይ የሚፈልጉትን ነገር ለማግኘት ደጋግሞ መሞከርና መሳሳት ይኖራል። ቴክኖሎጂ ሲኖር ግን ይህንን ችግር ይፈታልና የሰዎችን መንከራተትም ይቀንሳል።
በዚህ ደራሽ በተሰኘው የሞባይል application አንድ ሰው አደጋ ቢደርስበት አምቡላንሶችን በቀላሉ የሚያገኝበት መንገድ ይመቻችለታል። አምቡላንሶች እስከሚመጡ ድረስ ደግሞ ለምሳሌ እየደማ ያለ ሰው ወይም አየር ቱቦ የተዘጋ ሰው ካለ ያንን ነገር እንዴት ማስተካከልና ለሞት እንዳይደርስ ማድረግ የሚችሉበትም መፍትሄ በቪዲዮና በጽሁፍ የሚያቀርብ ነው። ከዛ በተጨማሪ አምቡላንስ ከመጣ በኋላ ደግሞ ብዙ ሰው የሚያደርገው ወደሚያውቀው ሆስፒታል ነው የሚሄደው አደጋ ከደረሰበት በኋላ። So ያ ነገር እንዳይፈጠር አደጋ ከደረሰበት ቦታ በአቅራቢያ ያሉትን ሆስፒታሎች ዝርዝራቸውን ያመጣል፣ location ኣቸውን፣ ስልክ ቁጥራቸውን። ምክንያቱም መደወል ካስፈለገና ደም፣ የተለያዩ ነገሮች ሆስፒታሉ እንዲያዘጋጅ ከተፈለገ ቀድሞ ለማሳወቅ እንዲመች፣ መጨረሻም ሆስፒታል ከደረሰ በኋላ ያ ሰው ለጤና ባለሙያው ስለሱ ስለሚወስደው መድኃኒትም ካለ ወይም ሌሎች ችግሮች ካለ እነዛን ነገሮች ለጤና ባለሙያው ማሳየት የሚችል ነው። ይሄ ደራሽ የተሰኘው mobile application አሁን first version ኑ Play Store ላይ ይገኛል። በሶስት ቋንቋ ነው፣ በአማርኛ፣ በኦሮምኛና በእንግሊዘኛ ነው ተሰርቶ ወደ Play Store ላይ አሁን ያለው።
መድኃኒት ሲፈለግ አንዳንዴ ብዙ ፋርማሲ ተኬዶ ብዙ ነገር ተጠይቆ የለም የለም ከተባለ በኋላ ብዙ ሰዓት ያንን ላይ ፈጆ ነው መድኃኒቱ ሰው የሚያገኘው አንዳንዴ። እና ያንን ለምሳሌ just እዚህ ጋር አለ መድኃኒቱ ተብሎ በ text የተላከ ፕሮጀክት አለ። ያንን ለምሳሌ ለሰው ብዙ ሰዓት save ያደርጋል፣ ብዙ energy save ያደርጋል። ከዛ በኋላ ያንንም ብዙ ነገር መደረግ የሚችልበት chance ይሰጠዋል እና life ቀላል እያደረገ፣ ለሰው ቀላል እያደረገ ሲሄድ ብዙ ነገር ማድረግ ይቻልበታል።
አሁን የኛ paying service ነው። Afford የሚያደርገው ነው። Tutorial ከፍሎ መጠቀም የሚችል ሰው ነው የሚጠቀመው normally ማለት ነው። ግን እኛ as ፊደል Tutorial ለ community ው ምንድን ነው የምናበረክተው የሚለውን ጥያቄ ነበረ ስንጠይቅ የነበረው። ስለዚህ ምን idea መጣን? ከአዲስ አበባ ዩኒቨርሲቲ ጋር collaborate በማድረግ አዲስ አበባ ዩኒቨርሲቲ extracurricular activity ተማሪዎቹ ለ community service የሆነች ያህል ሰዓት በሳምንት አንድ ሰዓትም ብትሆን ለ community ያቸውን ያገልግሉ የምትል service አናገረንን አዲስ አበባ ዩኒቨርሲቲ። እነዛን ተማሪዎች ምንድነው የምናደርገው? ከ government school ኦች ጋር ይሄንን service ያስፈልጋቸዋል ግን አቅማቸው አይፈቅድም ለምንላቸው ሰዎች ጋር relationship መፍጠር ነው። እኛ ይሄ non profit ነው፣ ምንም የምናተርፍበትም ነገር የለም፣ ምንም ነገር የለም። ግን as company ስለሆንን community ውስጥ ስለምንኖር ለ community ደግሞ give back ማድረግ አለብን ብለን እናምናለን። ስለዚህ ይሄንን relationship ፈጥረን እኛ win win situation ነው basically። እዛ የሚያስጠናው ዩኒቨርሲቲ ተማሪ የስራ ልምድ ይኖረዋል። ሌላው ቢቀር ከዩኒቨርሲቲ ከመውጣቱ በፊት ስራ ምን እንደሆነ ያውቃል። እሱን ያውቃል። At least ታች ያሉት tutor ኡን የሚወስዱት ተማሪዎች ደግሞ የተሻለ gap ኧን እናጠባለን። At least የትምህርት ላይ ያለውን gap እናጠባለን።
በምንሰራው ስራ ዲጂታል የሆኑ solution ኦችን በማምጣት የሀገራችንን የ emergency sector መለወጥ እንፈልጋለን። ከዛ በተጨማሪ ደግሞ ሌላው digital solution መጠቀም ለማይችሉት ብለን ደግሞ መጽሐፍ አዘጋጅተናል። የቅድመ ሕክምና እርዳታ በአማርኛና በኦሮምኛ የታተመ መጽሐፍ ነው። ያንን ሰው ራሱ ማንም ሰው መረዳት በሚችልበት ሁኔታ ነው የተጻፈው። ያንን እያነበቡ ሰዎች አደጋ ቢከሰት ምን አይነት እርዳታዎችን ማድረግ እንደሚችሉ ያውቁበታል። ከዛ በተጨማሪ እንደ startup company ያችን ደግሞ first aid training ኦችን ለተለያዩ ለግለሰቦችም ለድርጅቶችም በመስጠት የሀገራችንን የ emergency sector አንድ ወደፊት ለማስቀደም ጠንክረን እየሰራን እንገኛለን።
ምን demand አለ ሀገር ውስጥ፣ ቴክኖሎጂን ተጠቅመን ምን ስራ መስራት እንችላለን? በተለይ ስራ ለመፍጠር አሁን የቴክኖሎጂ ዘመን ስለሆነ በጣም መጠቀም አለብን ቴክኖሎጂን። ግን እንዴት እንጠቀም፣ በምን መልኩ እንስራ የሚለውን ነገር እንደዚህ እየተገናኘን share ካላረግን experience ምንን መስራት እንደምንችል አናውቅም። ስለዚህ ያው በተለይ ደግሞ አሁን ዳያስፖራው ቴክኖሎጂ በስፋት ከሚጠቀምባቸው አገራት፣ ክፍለ ዓለማት ስለሆነ የሚመጡት፣ ያንን እንዴት ወደ እኛ ሀገር ማምጣት እንችላለን፣ እኛ ሀገር ያለውን ችግር በቴክኖሎጂ እንዴት መፍታት እንችላለን የሚለውን ነገር መነጋገርና እዛ ላይ በጣም መሰራት አለበት።
ዓለማችንን ስንመለከት ትልልቅ ብለን ደረጃ የምንሰጣቸው ድርጅቶች የቴክኖሎጂ ድርጅቶች ሆነው እናገኛቸዋለን። በርካታ የሰው ኃይል የቀጠሩ ተቋማትም የቴክኖሎጂዎቹ ናቸው። በዚህ ፕሮግራም ላይ የቀረቡ ከ50 በላይ ጅምር የቴክኖሎጂ ስራዎች ከፍ ብለው የመጨረሻ ደረጃቸው ላይ ሲደርሱም በሀገራችን ለበርካቶች የስራ ዕድል እንደሚፈጥሩ ይታመናል።
በጣም የተለያየ አይነት ስራ እድል መፍጠር ይቻላል። ለምን ቴክኖሎጂው በአንድ ሴክተር ብቻ ሳይሆን በጣም በተለያየ ሴክተሮች ነው ያሉት እና የተለያየ አይነት ስራ ማግኘት ይቻላል። ለምሳሌ ዩኒቨርሲቲ የጨረሰ እና ብዙ የተለያየ አይነት ዲጂታል የሆነ skill ም ሰው መቀጠር ይችላል። Even high skill ያልሆነም በደንብ ስራ ሊገኝ የሚችሎች opportunity ዎች አሉ። እና ለምሳሌ አሁን አንዳንድ ሰው ድሮ እናውቀዋለን ታክሲ እንዴት እንደነበረ፣ አሁን በራይድ እና በፈረስ የመጣው ለውጥ አለ። ለምሳሌ ማንም ሰው ገብቶ ያንን ስራ መጀመር ይችላል። አንዱ ምሳሌ ያንን ነው። ስራ open አድርጎታል።
በምንሰራው ስራ ዲጂታል የሆኑ solution ኦችን በማምጣት የሀገራችንን የ emergency sector መለወጥ እንፈልጋለን። ከዛ በተጨማሪ ደግሞ ሌላው digital solution መጠቀም ለማይችሉት ብለን ደግሞ መጽሐፍ አዘጋጅተናል። የቅድመ ሕክምና እርዳታ በአማርኛና በኦሮምኛ የታተመ መጽሐፍ ነው። ያንን ሰው ራሱ ማንም ሰው መረዳት በሚችልበት ሁኔታ ነው የተጻፈው። ተጨማሪ እንደ startup company ያችን ደግሞ first aid training ኦችን ለተለያዩ ለግለሰቦችም ለድርጅቶችም በመስጠት የሀገራችንን የ emergency sector አንድ ወደፊት ለማስቀደም ጠንክረን እየሰራን እንገኛለን።
እዚህ ፕሮግራም ላይ ከ50 በላይ የሚሆኑ ጀማሪ ንግድ ድርጅቶች አሉን፣ startup የምንላቸው ማለት ነው። በጅምር ላይ ያሉ፣ ሀሳባቸውን አበልጽገው ንግድ ፍቃድ አውጥተው ወደ ስራ የገቡ ግን የ investor ወይም financial support የሚፈልጉ፣ እንደገና ደግሞ technical support የሚፈልጉ እነሱን ነው እዚህ ፕሮግራም ላይ በዋናነት የያዝነው። ከዛ በኋላ እነሱን ደግሞ support ማድረግ የሚፈልግ የግሉ ዘርፍ በስፋት እዚህ ተገኝቷል። እዚህ ፕሮግራም ላይ
መንግስት መወጣት ያለበትን ኃላፊነት ለመወጣት በርካታ ጥረቶች ተጀምሯል። የመስኩን የዘርፉን ፖሊሲ ከማውጣት ጀምሮ በክህሎት መስክ፣ በቴክኖሎጂው መስክ እንደዚሁ በጋራ ከሌሎች የመንግስት ተቋማት ጋር ሆነን ያወጣናቸው ህጎች አሉ። በሂደት ያሉ አሉ። የስራና ክህሎት ሚኒስቴርም እንደ አዲስ ተቋም ሲቋቋም የሰለጠነ የሰው ኃይል፣ ገበያው የሚፈልገው አነስተኛና መካከለኛ የሰለጠነ የሰው ኃይል፣ እናንተም እንደምታውቁት ሀገራት በደንብ ቀጥ ብለው የቆሙት ከፍተኛ የሙያ መስኮች እንደተጠበቁ ሆነው በስፋት መካከለኛና አነስተኛ ሙያተኞችን በማፍራት ነውና ገበያውን መሰረት ያደረገ ክህሎት ያለው የሰው ኃይል በማፍራት፣ በቴክኖሎጂ ረገድም ከ1800 በላይ የቴክኒክና ሙያ ተቋማት በሀገራችን ይገኛሉ። እነዚህ የቴክኒክና ሙያ ተቋማት በቴክኖሎጂው መስክም ጥሩ ጥሩ የሚባሉ ልምምዶች ያሏቸው እንደመሆናቸው መጠን በዚህ መስክም ይህንኑ ስራ በመስራት የሰው ኃይሉን ከ digital literacy ጀምሮ ብቁ የሆነ የሰው ኃይል እንዲሆን በማድረግ ረገድ የ digital entrepreneurship የተሻለ ስፋት መሰረት ያለው መስክ ሆኖ እንዲቀጥል የበኩላችንን ሚና ለመወጣት ከመቼውም ጊዜ በላይ ዝግጁነታችንን ያረጋገጥንበት ወቅት ስለሆነ ከመንግስት የምትጠብቋቸው፣ ሊሟሉ ይገባሉ የምትሏቸው ሌሎች ጉዳዮችም ካሉ እስካሁን ከተሰሩት ባሻገር ከእናንተ ግብአት ወስደን ቀሪ የቤት ስራ አድርገን የምንንቀሳቀስበት እንደሆነ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
በአህጉራችን አፍሪካ ውስጥ እንኳን የተሻለ እድገት ላይ የደረሱ የምንላቸው ሀገራት ቴክኖሎጂን ተተግነው ከችግር እንደወጡ፣ ከችግር መውጣት ብቻም ሳይሆን ወደ እድገት እንደተጓዙ ይነገራል። ወጣቶቹም በቀጥታም በተዘዋዋሪም የሚያገኙትን እውቀት ተመርኩዘው የሰሩት ስራ በጅምር እንዳይቀር፣ ሀሳቦቹ ከፍ ብለው እንዲቀጥሉ፣ ሀገርን እንዲታደጉ ዲያስፖራው ገንዘቡን እውቀቱንም በማውጣት ከጎናቸው ሊቆም ይገባል።
አንድ አራት ሀገሮች በ startups ጥሩ ደረጃ ላይ ደረሱ የሚባሉት፣ እንደው informally ም ቢሆን Big Four የሚባሉትን ናይጄሪያ፣ ኬንያ፣ ግብጽ፣ South Africa ብናያቸው በእነሱ ምሳሌ ማየት እንችላለን። አንደኛ startups ለአንድ ሀገር በጣም ብዙ ጥቅም አላቸው። በተለይ የሚስቡት equity capital በጣም ብዙ ነው። አዳዲስ startups በሚኖሩ ጊዜ attract የሚያደርጓቸው ቢዝነሶች ብዙ ናቸው። በዛ የተነሳ ለሀገር ጥቅም አለው። አንደኛ fresh capital ወደ ሀገሪቷ እንዲገባ ያደርጋል ከዓለም አቀፍ attracted ከሚሆኑ ድርጅቶች። ሁለተኛ የ entrepreneurship ን mentality በጣም ያሳድጋል። ወጣቶች ይሄንን የእንደዚህ አይነት ቢዝነሶችን በየጊዜው flourish ማድረግ በሚያዩበት ጊዜ ይበረታታሉ። አዳዲስ ነገር ያያሉ። ልጆቻችን ወደ አዲስ ነገር ይጋበዛሉ። ሁልጊዜ employed ከመሆን መሆን ከሚባለው አይነት አመለካከት ይላቀቃሉ።
እንግዲህ አሁን እዚህ ያለው የቴክኖሎጂ ሀሳቦች ስለሆነ ያሉት እነዚህ ልጆችም ወጣቶች ናቸው። በጣም ራዕይ ያላቸው ሰዎች ናቸው።
ዳያስፖራ ደግሞ በካፒታልም ይሁን በእውቀትም ይሁን ከነዚህ ጋር አንዳንዱ partner በማድረግ፣ አንዳንዱ advise በማድረግ የተጀመሩት ሀሳቦች ከፍ ወዳለ ደረጃ እንዲደርሱና ኢኮኖሚ ላይ ያላቸው ተጽዕኖ ጉልህ እንዲሆን ይጠበቃል።
ዝግጅቶች ያው experience share እንድናደርግ ያደርገናል። ስራችንን promote እንድናደርግ ያደርገናል። ብዙ የሚያግዙን አካላቶች መጥተው አይተውን ክፍተታችን ላይ እንዲሞሉ ወይም ደግሞ ከኛ በፊት ቀድመው እንደዚህ አይነት ስራ የሚሰሩ የነበሩ ካሉ ከ challenge ኣቸው ከ success ኣቸው experience share እንድናደርግ እድል ይሰጠናል።
እንደ startup company እያጋጠመን ያለው አሁን በጊዜው የ financial ችግሮች ናቸው እና እነዛን ነገሮች ለመቅረፍ ከብዙ investor ኦች ጋር መገናኘት ያስፈልጋል። ኔትወርክ ለማስፋት በጣም ያስፈልጋል። So እነዚህ ዲያስፖሮች አንደኛ investor ም ሆነው የእኛን ድርጅት በማገዝ ሀገራቸው ላይ impact መፍጠር ይችላሉ። ከዛ በተጨማሪ ደግሞ ከመጡበት ሀገር ላይ የ emergency sector ኡ እንዴት እንደሚሰራ የእነሱን feedback ራሱ ለእኛ ሰጥተው እኛ ሀገር ላይ ያለውን በደንብ ለማስተካከል እጅግ በጣም ትልቅ የሆነ ጠቀሜታ አለው እና ይሄ ትልቅ የሆነ network event ነው እዚህ መዘጋጀቱ።
ኢትዮጵያ የተከበረችና የታፈረች ሀገር ብትሆንም ሁሌም የተከበረችና የታፈረች ሆና ልትቀጥል ከሆነ ጠንካራ ኢኮኖሚ የገነባች ሀገር የመሆኗ ጉዳይ የምርጫ ጉዳይ አይደለም ወይም አይሆንም። ይህ ስለሆነም እንደ ሀገር አሁን የገባንበትን አስቸጋሪ ሁኔታ ለመቀየርም ሆነ ቀደም ሲል የተለምነውን የረዥም ጊዜ ትልም ለማሳካት በዚህ መስክ የምናስመዘግበው እምርታ ትልቅ legacy ከምናገኘው ገንዘብ ከምናገኘው ትርፍ በላይ ትልቅ legacy ሆኖ የሚቀጥል ነውና ኢትዮጵያ እንደ አንድ በርካታ talented የሆኑ ወጣቶች እንዳሏት ሀገር በዚህ መስክ መስራት ብልህነትም ጭምር ነው። በእኛ በኩል አንቱታን ያተረፋችሁ ትልልቅ የሀገሬ ልጆች በበርካታ ዓለም አቀፍ ተቋማት ውስጥ እንደምትሰሩ፣ በግላችሁም ትልልቅ ቢዝነሶችን እንደምታንቀሳቅሱ እንገነዘባለን። ዛሬም በዚህ መልክ ጀማሪ ቢዝነሶችን እንደዚሁም በመስኩ የተሰማሩ ኢንቨስተሮችን ማገናኘት መቻል በዚህ ዘርፍ ሊመዘገብ የታሰበውን እምርታ ወደ ተግባር በመቀየር በተለይ ደግሞ እንደ ሀገር ሰፊ የስራ እድል ይፈጥራል ብለን ተስፋ ካረግንባቸው ዘርፎች ውስጥ አንዱ ይሄው ነውና እናንተ ጋር ያለው እውቀት፣ ክህሎት በአግባቡ መሸጋገር ከቻለ ተያይዘን ጥቂት ሀብታሞች ብዙ ድሃ ያላት ሀገር ሳትሆን ብዙ ሀብታሞችን መፍጠር የምትችል ሀገር እውን ለማድረግና ሲያልፉ ሲያገድሙ የሚከጅሉን ሳንሆን ሁልጊዜም እንደታፈርን እና እንደተከበርን የምንቆይ ሀገር እንሆን ዘንድ እነዚህ በአግባቡ ያልተጠቀምናቸውን መስኮች መጠቀም ቅድም እንዳልኩት ብልህነት ነው። እግረ መንገዱን ሰፊ የስራ እድል በመፍጠር በአጭሩ እንዳየነው ደግሞ hard currency ለሀገራችን በማምጣት ረገድ ትልቅ የራሱ ጉልህ አሻራ ማሳረፍ የሚችል መሆኑን አረጋግጠናል።
ይህንን ፕሮግራም ስናስብ outcome ወይንም ደግሞ ከዚህ ፕሮግራም በኋላ ምንድነው የምንጠብቀው? እዚህ ያሉ startup ኦች ሲመጡ ያሉባቸው የተለያዩ ክፍተቶች አሉ። ከ technical ድጋፍ የሚፈልጉ፣ training እንዲሰጣቸው የሚፈልጉ ሊኖሩ ይችላል። የፋይናንስ እጥረት ያለባቸው ሊኖሩ ይችላሉ። So እዚህ ባለው ወይንም ደግሞ እነሱ መደገፍ የሚችል አካል አንድ ላይ ከተገናኙ startup ኦቹ ያድጋሉ፣ የስራ እድልን ይፈጥራሉ ማለት ነው። አሁን ካሉ ያሉባቸውን ችግር ከፈቱ ከፍተኛ የሆነ የስራ እድል ይፈጥራሉ ብለን እናስባለን። እኛ ሚኒስትሩም አንዱ የተቋቋመበትም አንዱ ዓላማ የሚፈጠሩ የስራ እድሎች እንዲበዙና ስነ ምህዳሩ ላይ ያሉ ክፍተቶችን